قال المؤلف وفقه الله تعالى فضل التوحيد የተውሂድ ትሩፋት ጠቀሜታው ምን እንደሆነ የሚያሳዩ የቁርአን የሐዲስ ጥቅሶች የሚታዩበት ክፍል ነው። ቃለ ተዓላ ጌታችን አላህ አለ፣ ወማ ኸለቅቱል ጂነ ጂኖችን አልፈጠርኩም፣ ወልኢንሳ የሰው ልጆችንም አልፈጠርኩም፣ ኢላ ሊያዕቡዱን እኔን በብቸኝነት ያመልኩኝ ይገዙኝ ዘንድ እንጂ። ወቃለ ተዓላ እንደዚሁ በሌላኛው አንቀጽም የላቀው ጌታችን አላህ አለ፣ ወዕቡዱላህ አላህን ተባረከ ወተዓላ በብቸኝነት አምልኩት፣ ወላ ቱሽሪኩ ቢሂ ሸይአ በሱ ምንም ነገር አታጋሩበታል። እነዚህ አንቀጾች በግልጽ የተውሂድን አንገብጋቢነት ግዴታነት ያሳያሉ። የመጀመሪያው አንቀጽ ሰውም ይሁን ጂኖች የተፈጠሩት አላህን ተባረከ ወተዓላ በተውሂድ በብቸኝነት ያመልኩት ይገዙት ዘንድ እንደሆነ ያሳያሉ። ሁለተኛው አንቀጽ ላይ ደግሞ አላህ ተባረከ ወተዓላ በተውሂድ አዟል። የሰው ልጆች ብቻውን እንዲያመልኩት በሱ ማንንም ምንንም እንዳያጋሩበት ከልክሏል። ተውሂድ ብሎ ማለት አላህን ተባረከ ወተዓላ በሐቁ በዒባዳ በሚወደው ነገር በመልካም ስራ መነጠል ማለት፣ በአድራጊነቱ በፈጣሪነቱ ብቸኛ እንደሆነ ሁሉ ሰማይን፣ ምድርን፣ የሰው ልጅን፣ ዱንያን፣ አኺራን የፈጠረው ብቻውን እንደሆነ ሁሉ ዒባዳ ነክ ነገሮች ላይ መለመን ላይ፣ ማረድ ላይ፣ መማል ላይ በአላህ ሌላን አካል አለማሻረክ በሱ ብቻ መብቃቃት ማለት ነው። ከተውሂድ የተጀመረው ተውሂድ የመሰረቶች ሁሉ መሰረት ስለሆነ እንደሚታወቀው እስልምና መሰረቶች አሉት። ሶላት የእስልምና መሰረት ነው። ጾም የእስልምና መሰረት ነው። ዘካ፣ ሐጅ የእስልምና መሰረት ነው። ሌሎችም የመሰረት ደረጃ ያላቸው ትልልቅ የዲን ምልክቶች፣ ህግጋቶች አሉ። የእነዚህ ነገሮች ሁሉ መሰረታቸው ደግሞ ተውሂድ ነው። ያለ ተውሂድ ሶላት አይጠቅም። ከምንም በፊት ተውሂድ መስተካከል አለበት። ከሶላትም በፊት ከሐጅም በፊት መሰረቱ ቀጥ ካላለ አንድ ነገር ያ መሰረት ላይ የተገነቡ እዛ ላይ የተሰቀሉ ነገሮችም ቀጥ አይሉ። ዛፍ ጥላው ቀጥ ያለ የሚሆነው ዛፉ ራሱ ቀጥ ሲል፣ ዛፉ ቀጥ ካላለ ጥላውም ቀጥ አይል፣ አይስተካከል። ተውሂድ ቀጥ ካላለ፣ ካልተስተካከለ፣ ካልተሟላ ሌሎች ዒባዳዎች ሊሟሉ አይችሉም፣ ሊስተካከሉ አይችሉም። ነብዩ ሰለላሁ ዐለይሂ ወሰለም በተላኩ ጊዜ የነበሩ ሙሽሪኮች፣ የመካ ነዋሪዎች የተለያዩ መልካም ስራዎችን ይሰሩ ነበር። ሐጅ ያደርጉ ነበር፣ ጠዋፍ ያደርጉ ነበር፣ ሰደቃ የተቸገረን ሰው ይረዱ ነበር። ሌሎች የሚያደርጓቸው መልካም ስራዎች ነበሯቸው። ነገር ግን መሰረቱ ስላልተስተካከለ፣ የመልካም ስራዎች ሁሉ መሰረት ስላልተስተካከለ፣ ተውሂድ ስላልነበራቸው አላህ ተባረከ ወተዓላ ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ብሏል። ያደረጉት መልካም ስራ ሁሉ የቦነነ አቧራ ሆኗል። ሰደቃ ማብላቱ፣ ከካዕባ ዙሪያ ጠዋፍ ማድረጉ፣ ሐጅ ማድረጉ የሚጠቅመው ቀድሞ እምነት ከተስተካከለ ነው። እኛም በጥቅሉ ሙስሊሞች ብንሆንም የተውሂድን ምንነት ተረተን የተውሂድ ተቃራኒ የሆነውን ሽርክ አውቀን ካራቅነው በስተቀር ሽርክ ካለ መልካም ስራን ይደመስሳል። ተውሂድ ካለ ትንሹንም መልካም ስራ ያባዛል። ሽርክ መልካም ስራን ምንም ትልቅ ቢሆን ይደመስሳል፣ ያፈርሳል፣ ያስወግዳል። ልክ ውዱ የነበረው ሰው ውዱ የሚያፈርስ ነገር ሲገጥመው ውዱ እንደሚፈርሰው ኸይር ስራ የሚሰራ ሰው ብዙ መልካም ስራዎችን ምንዳዎችን ያጠራቀመ ያከማቸ ሰው ሽርክ ከቀላቀለ የተሰራው መልካም ስራ በሙሉ የቦነነ አቧራ ይሆናል። በተቃራኒው ደግሞ አንድ ሰው ራሱን ከሽርክ ካጠራ፣ ራሱን ከሽርክ ያጠራ ሰው የሚሰራቸው መልካም ስራዎች ትንሽም ቢሆኑ አላህ ተባረከ ወተዓላ ምንዳውን እጥፍ ድርብ ያደርግለታል። ከተውሂድ ጋር መልካም ስራ አጅሩ ይበዛል። ከሽርክ ጋር መልካም ስራ ምንም አይነት ዋጋ አይኖረውም። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም አንድ ብለው ወደ አላህ መጣራት ሲጀምሩ፣ የነቢይነት ስራቸውን ሲጀምሩ ወደ ላኢላሃ ኢለላህ በመጣራት ነው የጀመሩት። ለ10 ዓመት ገደማ ከላኢላሃ ኢለላህ ውጪ ሌሎች አርካን አልኢስላሞች አልተደነገጉም።
ሌሎች የእስልምና ማዕዘናት አልተደነገጉም። ከዚያ በኋላ ነው ከ10 ዓመት ገደማ በኋላ ሶላት ግዴታ የተደረገው። ከ12 ዓመት በኋላ፣ ከ15 ዓመት በኋላ አካባቢ ላይ ጾም ግዴታ የተደረገው፣ ጂሃድ ግዴታ የተደረገው፣ ዘካ ግዴታ የተደረገው ከዛ በኋላ 13 ዓመት መካ ሲኖሩ ተውሂድና ሶላት ነበር ያለው። ሌሎች መልካም ስራዎችን ስሩ ብለው ከማዘዝ ጋር ጾሙ፣ ሐጁ፣ ጂሃዱ፣ ሒጃቡ ግዴታ የተደረገው መዲና ከሄዱ በኋላ ነው። ይህ የሚያሳየው ምንድነው? ማንኛውም በሰላም ከጌታው ጋር መገናኘት የሚፈልግ ሰው ቀድሞ ተውሂድን ማስተካከል ማጥራት አለበት። ተውሂድን ይዞ አላህ ፊት የቀረበ ምንም አይፈራም። ተውሂድን ይዞ አላህ ፊት የቀረበ አይፈራም። ተውሂድ ያድነዋል። ተውሂድን ሳይዝ ሳያስተካክል አላህ ፊት የቀረበ አሉ የተባሉ መልካም ስራዎችን ሁሉ ሰርቶ ቢቀርብ ሊያድነው አይችልም። ያለ ውዱእ ሶላት እንደ መስገድ ማለት ነው። ተውሂድ ሳይኖር መልካም ስራ ለመስራት መጣር። በጃሂልያ ዘመን ኢብኑ ጁድዓን የሚባል ሰው ነበረ። በጣም በጎ የነበረ ሰው፣ ሰውን የሚመግብ፣ የተራበ የሚያበላ፣ የተቸገረን የሚረዳ ሰው። እሱ ቤት ደጁ ላይ መቼም ሱፍራ ጠፍቶ ተነስቶ አያውቅ። ሁሉም እሱ ጋር እንደ ቤቱ ነው የሚጠቀመው። አይሻ ረዲየላሁ ዐንሃ ከጊዜ በኋላ የዚህን ሰው ከረም፣ ደግነት፣ ቸርነት አስታወሱና ያ ረሱላላህ፣ ኢብኑ ጁድዓን ያን ሁሉ ኸይር ስራ ይሰራ የነበረው ሰው እንደው ይህ ኸይር ስራው አላህ ዘንድ ይጠቅመዋል እንዴ ብለው ሲጠይቁ ነብዩ ሰለላሁ ዐለይሂ ወሰለም አይ አላህ ዘንድ ምንም አይጠቅመውም። ምክንያቱም በአኼራ አምኖ ተውሂድን ይዞ የአላህን ብቸኝነት ተቀብሎ አይደለምና የሞተው፣ የቅያም ቀን ጌታዬ ሆይ ማረኝ ብሎ አላህን ተባረከ ወተዓላ በብቸኝነት ለምኖ አያውቅም አሉ። ወከዛሊክ ዓዲይ ብኑ ሓቲም የሚባል ታዋቂ ሶሓቢ አለ። አባቱ ሓቲም ጣኢ ይባላል። አረቦች ዘንድ በቸርነት በለጋስነት በማብላት በመስጠት አቻ ያልነበረው። አረቦች አንድን ሰው ቸር ነው ማለት ከፈለጉ እንደ ሓቲም ቸር ነው ይላል። አረቦች ዘንድ አንድ ሰው ቸር ነው ማለት ከተፈለገ በቸርነት እንደ ሓቲም ነው እሱ የሀገሩ ሰዎች ሓቲም ነው ይላል። ቸር ነው ለጋስ ነው ለማለት። በዚህ ደረጃ በቸርነት ይታወቅ የነበረ ያበላ ያጠጣ ይረዳ የነበረ ሰው ልጁ ሰልሟል። ዓዲ እስላምን አግኝቶ የሆነ ጊዜ ላይ አባቱን አስታውሶ ያ ረሱላላህ አባቴ ብዙ ሰዎችን ይረዳ ነበር፣ ያበላ ያጠጣ፣ እንግዳ ከመጣ እሱ ቤት በተደጋጋሚ እንስሳት ታርደው ትኩስ ትኩስ ስጋ ሳያበላ አይወጡም ነበር። የሆነ ትንሽ ነገር ላደረገለት ሰው በብዙ እጥፍ የሚሻል ውለታ መልሶለት እንጂ ትቶት አይሄድም ነው። ይህ ሰው ይሄ ሁሉ ያደረገው መልካም ስራ ይጠቅመው ይሆን ብሎ ነቢይን ሲጠይቃቸው አይ አይጠቅመውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሱ ዱንያ ላይ የሆነ ነገር ፈልጎበት ነው ይሄን ያደርግ የነበረው፣ አግኝቶታል። ቸር እንዲባል ዝነኛ እንዲሆን ሰዎች ስለሱ ቸርነት እንዲያወሩ ፈልጎ ነው ያደረገው እንጂ ተውሂድ ኖሮት የአላህን ፊት ፈልጎበት አይደለም ያደረገው። ፈልጎት የነበረውን ዝናውን፣ እውቅናውን፣ ቸር መባሉን አግኝቶታል ብላ። ኢዘን ማንኛውም መልካም ስራ ሰውን መርዳትም ይሁን ለሰዎች በጎ መሆንም ይሁን የሚጠቅመው አኺራ ላይ ለአላህ ተብሎ ሲደረግ መሰረቱ ተውሂድ ሲሆን በግለሰብ ደረጃም ይሁን በማህበረሰብ በህዝብ ደረጃ በሀገር ደረጃ ጥንካሬ የሚኖረው ተውሂድ ሲኖር፣ አንድ ቤት በተውሂድ ከታነጸ ነዋሪዎቹ ተውሂዳቸው ጠንካራ ከሆነ ቤቱ ጠንካራ ነው፣ ትስስራቸው ጠንካራ ነው። ቤቱ ላይ የአላህ ሕግ ይተገበራል፣ አላህ ይፈራል። ቤቱ የበረካ የዓፊያ የሰላም ቤት ይሆናል። መላኢኮች ይከቡታል፣ ሸይጣን ከሱ ይርቃል። ተውሂድ ያለውን ሰው ሸይጣን ይፈራዋል። በተውሂዳችን ጥንካሬ ልክ ሸይጣን ይፈራናል። በተውሂዳችን በኢማናችን ድክመት ልክ ሸይጣን እንደፈለገ ይጫወትብናል። ኢብራሂም ዓለይሂ ሰላም እሳት ላይ ሲጣሉ አይናቸው እያየ ዝም ያሉት ተውሂድ አጠንክሯቸው። የተውሂዳቸው ጥንካሬ እሳትን ሰላም እንዲሆን አድርጓል። አላህ ተባረከ ወተዓላ ያ ናሩ ኩኒ በርደን ወሰላምን ዐላ ኢብራሂም ብሎ ኢብራሂም በተውሂዳቸው ጥንካሬ አቡል አንቢያ ኢማሙል ሙወሒዲን የተውሂድ ሰዎች ኢማም መሪ የተባሉት ልጃቸውን እረድ ብሏቸው አላህ እሺ ብለው ለማረድ መሬት ላይ ጥለው አንገቱ ላይ ቢላዋ አስቀምጠው በመገዝገዛቸው በመሞከራቸው ለዚህ ያበቃቸው ተውሂድ። ተውሂዱ እዚህ ደረጃ የደረሰ ሰው ዱንያ ላይ ምንም አይፈራ። አላህ የሚወደው መሆኑን እስካወቀ ድረስ ምንም አይተው። ዛሬ አይደለም ልጁን ሊያርድ ስሜቱን እንኳ ማረድ የማይችል ሰው ነው በብዛት ያለው በተውሂድ መድከም ምክንያት ማለት ነው። ተውሂድ ሙሉ ሲሆን አላህ ተባረከ ወተዓላ ያዘዘኝን የሚወደውን ሁሉ አደርጋለሁ እንላለን እናደርጋለን። ተውሂድ ሲጎድል ነው ሌሎች ነገሮች የሚጎድሉት ያለምንም ጥርጥር። የተለያዩ ወንጀሎች እንዳሉበት እያወቀ ከዛ ወንጀሉ ለመላቀቅ ፈቃደኛ ዝግጁ ያልሆነ ሰው የተውሂዱ ድክመት። ተውሂድ የግድ ላኢላሃ ኢለላህ ማለት አይደለም። አላህን መውደድ፣ አላህን መፍራት፣ በአላህ መመካት፣ አላህን ማክበር፣ ያየኛል ብሎ ማመን፣ የሚወደውን ስራ ለመስራት መፍተን፣ የሚጠላውን ስራ ለመተው መፍተን፣ ይሄ አጠቃላይ ተደምሮ ነው ተውሂድ የሚባል። ዋናው ላኢላሃ ኢለላህ ማለቱ ቢሆን ብዙ አላህ የሚወዳቸው ያዘዘን ነገሮች መኖራቸውን ያወቀን ከመስራት ወደ ኋላ የምንል ከሆነ፣ ብዙ አላህ የሚጠላቸው ነገሮች ያሉብን መተውም እንዳለብን ከማወቃችን ከማመናችን ጋር ለነገ የምንል ከሆነ ተውሂድ ጎድሎ ነው። ተውሂድ ቀንሶ ደክሞን። ኢብራሂም ልጅህን እረዱ ተባሉ። በህልም ያውም አላህ ተባረከ ወተዓላ يا بني إني أرى في المنام أني أذبحك فانظر ماذا ترى። የነቢያት ህልም ዋሕይ ነው ተብሏል። በህልሜ ሳርድህ አየው ባሏቸው ጊዜ እስማኤልም በተውሂድ ያደጉ ልጅ አባቴ ሆይ የታዘዝከውን አድርግ ብላ ቤተሰብን ሙሉ ይቀይራል ተውሂድ ያልነው ለዚህ። እናትየውም ጋር መጥቶ ኢብሊስ ልጅሽ እንዲያርደው የወሰደው ነው ብሎ ለመወስወስ ሞክሯል። ሲራ ላይ እንደተነገረ አላህ ካዘዘው ያድርግ ብላ ነው የመለሰች። አይደለም ልጇን ሊያርድ ይቅርና ሶላት ለምን አልሰገድክም፣ መድረሳ ለምን አልሄድክም ብለው አባት ልጁን ሲቆጣ ጣልቃ ገብተው ልጄ እንደዚህ አታሰቃይብኝ የሚሉ እናቶች አሉ። ተውሂድ ስለደከመ ኢማን ስለደከመ። ኢብራሂም ግን ልጃቸውን ሲያርዱ ሸይጣን ፈጥኖ ወደ እስማኤል እናት ወደ ሀጀር ሄዶ ልጅሽን ሊያርደው የወሰደው ነው ባላት ጊዜ አላህ አድርግ ያለውን ሁሉ ያድርግ እንዳለች ተነግሯል። ምንኛ ተውሂድ ያጠነከራቸው ቤተሰቦች እንደሆኑ የሚያሳይ አስለማ እጅ እግር የሰጡ ሰዎች ናቸው፣ ለመታረድም ጭምር ማለት። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ያን ሁሉ የመካ ሙሽሪኮችን በደል፣ ግፍ፣ ዙልም የተቋቋሙት በተውሂድ ጥንካሬ ነው። 13 ዓመት መካ ሲኖሩ አንድ ቀን በሰላም ውለው አድረው አያውቁ። ወደ አላህ መጣራት ከጀመሩበት ነብይነታቸውን ኃላፊነት ተቀብለው ላኢላሃ ኢለላህ በሉ ማለት ከጀመሩበት ጊዜ ጀምሮ ወደ መዲና እስኪሰደዱ ድረስ አዛ ተደርገዋል። የሰው ልጅ ማይቋቋሙ ተመተዋል። መስጂድ አልሐራም ውስጥ ካዕባ አጠገብ እሳቸውም አቡበክርም በእነ አቡ ጃህል ተመተዋል። አቡበክር ስዲቅ ራሳቸውን ስተው ወድቀዋል ከዱላው ብዛት የመጣ። ወመዕ ዛሊክ ያሰቡት ተሳክቷል። ግፈኞች በሙሉ ተሸንፈዋል። ሐቅ ቀርቷል። ነቢይ ሶሐቦቻቸው ምድርን ወርሰዋል። ይሄ የሆነው በተውሂድ ጥንካሬ። ቢላል ረዲየላሁ ዐንሁ አርዷህ ያን ሁሉ ሲያሰቃዩት ጠራራ ፀሐይ ላይ አስረው ሲገርፉት ሰው አይደለም ግመል ሊሸከመው የሚከብድን ቋጥኝ ድንጋይ ደረቱ ላይ አድርገው ሲያሰቃዩት እንዴት ይሄን ተቋቋምክ ሲሉት ተውሂዱን ኢማኑንና ስቃዩን ሳቀላቅለው የኢማኑ የተውሂዱ ጣዕም በለጠ፣ በዚህ ተቋቋምኩት ብላ መከራዎችን ሁሉ ለመቋቋም ያግዛል፣ ይረዳል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ይሁን ጂንን የፈጠርኩት እኔን በብቸኝነት ሊያመልኩ እንጂ ለሌላ አይደለም አለ። በመሰረቱ የሰው ልጅ የተፈጠረው ጂኖችም ጭምር የተፈጠሩት አላህን በብቸኝነት ለማምለክ ነበር። ነገር ግን ሁሉ ለተፈጠሩለት ዓላማ እየዋሉ አይደለም። ከነሱ ውስጥ ራሱን የሚበድል አለ። ከነሱ ውስጥ አላህን ተባረከ ወተዓላ የሚፈራ ጌታው ለምን እንደፈጠረው አውቆ ዓላማውን ለማሳካት ደፋ ቀና የሚላል። ለዱንያና ለጊዜያዊ ስሜት ብቻ የተፈጠረ መስሎት እንደ እንስሳት የፈለገውን እያደረገም ይኖራል። ወቀሊሉ ሚን ዒባዲ አሸኩር፣ በመሰረቱ እኔ የፈጠርኳቸው ለነሱ ምወደው ምመርጠው ተውሂድን ነበረ፣ ግን ጥቂቶች ናቸው እሺ ብለው ይሄ የሚያደርጉት ብላ። ለዚህ እንደፈጠረን ብቻ ነግሮም አላበቃም፣ አዞናል ደግሞ ወዕቡዱላህ አላህን በብቸኝነት ተገዙት። ወዕቡዱ አላህ አላህን ተባረከ ወተዓላ በብቸኝነት ተገዙት፣ በሱ ማንንም ምንንም አታሻርኩ። ولا تشركوا به شيئا፣ شيئا የሚለው ነቢይም ይሁን ወልይም ይሁን ድንጋይና እንጨትም ይሁን ያው ነው። ማንንም በአላህ አታሻርኩ። ከአላህ ውጭ ያለን አካል የሚያመልኩ ካፊሮች የሚባሉ ሰዎችን ኢየሱስን ያመልካሉ፣ ማርያምን ያመልካሉ ያሉ የሚያወግዙ ብዙ ሰዎች አሉ። እስልምና ውስጥ ነው ያለነው የሚሉ ሰዎችም በራሳቸው ፋጢመቱ ዛህራን፣ ነቢይን፣ ሌሎችን አውሊያዎች የሚሏቸውን የሚያመልኩ ሰዎች አሉ። ለእኛ ሲሆን ነቢዩን፣ የነቢዩ ልጆችን፣ አውሊያዎችን ማምለክ ተፈቅዶ ከኛ ውጭ ያሉ እስልምናን ያልተቀበሉ ሰዎች ዘንድ ሲሆን ግን ያውም ነቢይ የሆነውን ዒሳን፣ ወልይ የሆነችውን ሷሊሕ ቃኒታ የሆነችውን መርየምን ሲያመልኩ የእነሱ ሽርክ ነው፣ የእኛ ግን ሽርክ አይደለም የሚሉ ሰዎች አሉ። አንቀጹ የሚለው ولا تشركوا به شيئا أحدا ولا تدع مع الله أحدا፣ ከአላህ ጋር ማንንም ምንንም አታሻርክ አታምልክ ነው የሚለው። ነቢይም ቢሆን በመሐላም ይሁን ነቢያችንን ሰይዳችንን ብለህ አትማል። ስትጠይቅም በነቢይ ብለህ አትጠይቅ። ስትጠይቅ በአላህ ጠይቅ፣ ስትምል በአላህ ብቻ ማል የሚል ሸሪዓ ነው ያለን። وعن معاذ بن جبل رضي الله عنه፣ ሙዓዝ ብን ጀበል አላህ መልካም ስራቸውን ይውደድላቸውና قال አሉ፣ قال النبي صلى الله عليه وسلم የአላህ መልእክተኛ አሉ፣ يا معاذ አንተ ሙዓዝ ሆይ أتدري ታውቃለህ እንዴ ما حق الله የአላህ ሐቅ የአላህ መብት ምን እንደሆነ على العباد የአላህ ባሮች ላይ? قال ሙዓዝ አሉ الله ورسوله أعلم አላህና መልእክተኛው ይበልጥ ያውቃሉ፣ እኔ አላውቅም አሉ። قال ነቢ አሉ أن يعبدوه አላህን تبارك وتعالى በብቸኝነት ሊያመልኩት ነው ያለባቸው ሐቅ። ባሮች ያለባቸው የአላህ ሐቅ፣ አላህ ባሮቹ ላይ ያለው ሐቅ أن يعبدوه እሱም በብቸኝነት ማምለክ ነው። ولا يشركوا به شيئا በሱ ማንንም ምንንም አለማጋራት። ይሄ የአላህ ትልቅ ሐቅ ነው። አስከትለው ደግሞ أتدري ታውቃለህ እንዴ ሙዓዝ ሆይ ما حقهم عليه የሰው ልጆች ሐቅስ አላህ ላይ ምን እንደሆነ ታውቃለህ? ይሄን ሐቅ ከጠበቁለት፣ የእሱን ሐቅ ከጠበቁ ሳያሻርኩበት በብቸኝነት ካመለኩት አላህ ላይ ሐቅ አላቸው። ደካማ የሰው ልጆች ኃያሉ አላህ ላይ ሐቅ አላቸው። ይሄ ሐቃቸውስ ምን እንደሆነ ታውቃለህ አሉት። ቃለ ሙዓዝ አሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ፣ እኔ አላውቅም አሉ። አሁን ቃለ ነቢ አሉ አላ ዩዐዚበሁም የእሱን ሐቅ ከጠበቁለት እሱ ደግሞ ባሮቹን ያለ መቅጣት ግዴታ አለበት። እነሱም የሰው ልጆችም እስካላሻረኩበት ድረስ ያለ መቀጣት ሐቅ አላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ በሱ ማንንም ያለ ማጋራት መብት አለው እኛ ላይ። የሰው ልጆች አላህን ማንንም ሳያጋሩበት የመገዛት ግዴታ አለባቸው። አላህ ደግሞ በሱ ያላሻረከን ሰው ያለ መቅጣት ግዴታ አለበት። ሁለቱ ግዴታዎች ደረጃቸው አንድ አይደለም። የኛው ግዴታ ሙሉ በሙሉ ግዴታ ነው፣ የሚያስቀጣ ግዴታ ነው። ለምን ተብሎ መጠየቅን የሚያስከትል ግዴታ ነው። የአላህ ግዴታ ግን ለምን ተብሎ መጠየቅን የሚያስከትል ግዴታ አይደለም። በፍላጎቱ በውዴታው ራሱ ላይ ግዴታ ያደረገው ግዴታ ነው። እንደ ሰው ልጆች ለምን አላደረክም ተብሎ የሚያስጠይቅ ግዴታ የለበትም። አላህ ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን፣ ስለሚያደርገው ነገር አላህ አይጠየቅም። የሰው ልጆች ግን ይጠየቃሉ። ግን ወላሁ ላ ዩኽሊፉ አልሚዓድ፣ አላህ ግን ቃሉን አያፈርስም። አላህ ተባረከ ወተዓላ ቃሉን አያፈርስም። በእኔ ያላሻረከን ጀነት አስገባለሁ ብላ። ይህን ሐዲስ ያስተላለፉ ሶሐቢ ሙዓዝ ናቸው። እዚህ ሐዲሱ በአጭሩ ተቀምጦ ነው ክታቡ ተውሂድ ላይ ሌሎችም ክታቦች ላይ እንደምታስታውሱት ቅሷ አለው። ሐዲሱ ረዥም። ነብዩ ሰለላሁ ዐለይሂ ወሰለም አህያ ላይ እየተጓዙ ከኋላቸው ሙዓዝን አፈናጠው አንድ አህያ ላይ አብረው ሆነው እየሄዱ ሳለ አንተ ሙዓዝ ሆይ أتدري ما حق الله على العباد ብለው ጠየቋቸው። የአላህ ሐቅ ባሮች ላይ ያለው ምን እንደሆነ፣ ባሮች አላህን በተመለከተ ያለባቸው ትልቅ ሐቅ ምን እንደሆነ ታውቃለህ እንዲህ አሉት። ሶሐቦች አደብ ስለነበራቸው ነቢ ፊት አውቃለሁ አይሉም ነበር። የሚያውቁትም ቢሆን ልንጠብቀው ከሚገባን አደብ አንዱ በእውቀት የሚበልጠን ሰው ዘንድ ቀደም ቀደም ከማለት፣ በእውቀት የሚበልጠን ሰው ዘንድ ስለ ዲን ከመናገር፣ በእውቀት የሚበልጠን ሰው ዘንድ ፈትዋ ከመስጠት መራቅ መጠንቀቅ አለብን። የግድ ከሆነ ነው።
ቦታው ላይ ከኔ የተሻለ እውቀት ያለው ሰው የለም፣ እኔ ካልተናገርኩ የአላህ ድንበር ይጣሳል፣ አሁን መናገር ፈርድ ሆኖብኛል ካለን መናገራችን አግባብ የሚሆን ከኛ በእውቀት የሚበልጥ ሰው ያለ እሱን ቁጭ አድርገን መናገር አደብ መጣስ። ከቢር ከቢር ተብሎ ታላቅህን አክብር ታላቅህን አክብር ተብሎ በሁሉም ነገር አላሁመ ኢላ በእውቀት የሚበልጠን ሰው ከፈቀደልን ከወከለን አንተ ተናገር ካለን እንናገራለን። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ማንኛውም ሰው በተፈጥሮ እንኳ የሚያውቀውን ነገር ነቢ ከጠየቋቸው አላሁ ወረሱሉ አለም ነበር የሚሉት። መካ ላይ ሆነው ይሄ ሀገር ምንድን ነው ብለው ሲጠይቁ እኛ አናውቅም አላህና ረሱል ያውቃሉ አሏቸው። ይሄ ቀን ምንድን ነው አሏቸው። ያሉበትን ቀን ከማወቃቸው ጋር አናውቅም አሏቸው። መጨረሻ ላይ ረሱል ዓለይሂ ሰላቱ ወሰላም ለእያንዳንዱ ለጠየቁት ጥያቄ መልሰው መልስ ሰጥተዋቸዋል። ለምንድን ነው መካ ከመኖራቸው ጋር ቀኑን ከማወቃቸው ጋር አላውቅም ያሉት? ነቢን አክብረው፣ ነቢን ዓለይሂ ሰላቱ ወሰላም አክብረው ሌላ ስም ከሰጡት ብለው ሌላ ስም ከሰጡት ብለው ተማሪ አስተማሪው ዘንድ ምንም እንደማያውቅ ሆኖ መገኘት ስላለበት ከአስተማሪ ጋር ሲማማሩ የሚያውቁት ነገር ሲመጣ ከአስተማሪው እኩል የሚያወጉ የሚያወሩ ለማስቆም የሚሞክሩ እንደው ይሄን እለፈው አውቀዋለሁ ለማለት የሚዳዳቸው ሰዎች ያደባል። ከታቢዒዎች መሃል አንዱ እኔ አንድ ሰው ሲያናግረኝ ንግግር ከጀመረ ንግግሩን አላቋርጠውም። አንዳንዴ እሱ ከመወለዱ ከ20 ዓመት በፊት የማውቀውን ነገር ይናገራል፣ እስኪጨርስ ዝም እላለሁ ብላ። هذا الأدب هذا الرقي ስልጣኔ አዋቂነት የሚባለው ይሄ። ሙዓዝ ረዲየላሁ ዐንሁ ወአርዳህ የአላህ ሐቅ ተውሂድ እንደሆነ ያውቃሉ። የሐቆች ሁሉ ሐቅ የግዴታዎች ሁሉ ግዴታ ተውሂድ እንደሆነ ያውቃሉ። ይሄ ከሳቸው አይሰወርም። ነገር ግን የተሻለ እውቀት ከነቢ ፈልገው ቃል አላሁ ወረሱሉ አለም አላህና መልእክተኛው ይበልጥ ያውቃሉ። የዲን ጉዳይ ከሆነ አሁንም ድረስ አላሁ ወረሱሉ አለም ቢባል ችግር የለም። አሁን በዘመናችን በሚከሰቱ ጉዳዮችም ዙሪያ ቢሆን አላሁ አለም አላሁ ወረሱሉ አለም ብንል ችግር የለም። ነቢ ሞተው የለ እንዴ እንዴት ወረሱሉሁ እንጨምራለን የሚሉ ሰዎች አሉ። በነቢ ዘመን ከሆነ አላሁ ወረሱሉ አለም ነው የሚባለው። ነቢ ከሞቱ በኋላ ግን አላሁ አለም ብቻ ነው የሚባለው የሚሉ ሰዎች አሉ። ከዲን ጋር ተያያዥ የሆኑ ነገሮችን በሙሉ ነቢያችን ያውቃሉ። አሁን ቢከሰትም የዲናቸው አካል የሆነ ነገር በሙሉ ያውቃሉ። የዲኑን መሰረት በሙሉ አስተምረውን ስለሄዱ የዲኑን መሰረት በሙሉ አስተምረውን ስለሄዱ አሁን በየጊዜው የሚከሰቱ ነገሮች አዲስ ወህይ ወርዶላቸው አይደለም ምላሽ ምንሰጥላቸው። ምላሻቸው የሚሰጠው በአዲስ ወህይ አይደለም፣ ድሮ በወረደው ወህይ መሰረት ነው። ቅያስ ተደርጎ ኢስቲንባጥ ተደርጎ ኢስቲስሓብ ተደርጎ ነው። ስለዚህ የዲን ጉዳይ ከሆነ አላሁ ወረሱሉ አለም እንላለን። የህፃናት የሚጠቀሙት የዱቄት ወተት ብቻ የሚጠቀም ህፃን ልጅ 3 ወር 4 ወር የሆነው ህፃን ልጅ ሽንቱ ይነጅሳል አይነጅስም ተብሎ ቢጠየቅ የሚያውቅ ሰው መልስ ይሰጣል። የማያውቅ ሰው አላሁ ወረሱሉሁ አዕለም ቢል ችግር የለም። ነብዩ ሰለላሁ ዐለይሂ ወሰለም በጊዜያቸው እንደዚህ አይነት powder ወተት አልነበረምና እንዴት ወረሱሉ አዕለም ይባላል አንልም። ከዲን ጋር ግንኙነት ያለው እስከሆነ ድረስ በየትኛውም ዘመን ይከሰት ጉዳዩ ምንም ይሁን ምን ነብዩ ሰለላሁ ዐለይሂ ወሰለም ያውቁታል። ቃለ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ። የአላህ ትልቅ ሐቁ ባሮቹ እሱን በብቸኝነት ማምለክ ነው፣ በሱ ማንንም ምንንም አለማጋራት ነዋ። ይሄ የሐቆች ሁሉ ሐቅ ነው። ከዚህ በኋላ ያሉ ነገሮች በሙሉ ማሟያ ናቸው። ሶላት ያለ ሐቅ ነው። ሶላት እኛ ላይ ያለብን የአላህ ሐቅ ነው፣ ግን የተውሂድ ማሟያ ነው። ዘካ የአላህ ሐቅ ነው፣ የምስኪኖች ድርሻ ነው። ነገር ግን የተውሂድ ማሟያ ነው፣ የተውሂድ ተከታይ ነው። ስለዚህ የሐቆች ሁሉ ታላቅ ዋና የመጀመሪያው ሐቅ ተውሂድ፣ አላህን ተባረከ ወተዓላ ብቸኝነት ማምለክ። ማምለኩ ብቻ በቂ አይደለም። ወላ ዩሽሪኩ ቢሂ ሸይአ፣ ወልዮችን፣ ነቢዮችን፣ ሷሊሖችን በአላህ ከማጋራት መጠንቀቅ። ከዛ አስከትለው አተድሪ ማ ሐቁሁም ዐለይሃ፣ ይሄን የእሱን ሐቅ ከጠበቁለት በሱ ካላሻረኩ በብቸኝነት ካመለኩት የሰው ልጆችም አላህ ላይ ሐቅ አላቸዋል። አላህ የሰው ልጆች ላይ ሐቅ እንዳለው ግልጽም የሚታወቅ የሚገባም ነው። የሰው ልጆችን በሙሉ ፈጥሯል። ለመኖር የሚያስፈልጉ ነገሮችን ሁሉ አሟልቶ ሰጥቷል። ጸጋው ተቆጥሮ አያልቅም። ሰማይ ምድር ውስጥ ያለው በሙሉ ከአላህ ተባረከ ወተዓላ የተገኘ። ያለ አላህ ተባረከ ወተዓላ ስጦታና እገዛ ፈቃድ የሰው ልጅ መተንፈስ አይችልም፣ መብላት መጠጣት አይችልም፣ እጁ፣ እግሩ፣ አይኑ ሊንቀሳቀስ አይችልም። ወማ ቢኩም ሚን ኒዕመቲን ፈሚነላህ። በብቸኝነት እንድናመልከው የሚያደርጉ የሚያስገድዱ ተቆጥረው ማያልቁ ምክንያቶች አሉ። ሲጀምርም የተፈጠርነው ለዚህ ነው፣ ለዒባዳ፣ ልንበላ፣ ልንጠጣ፣ ዱንያ ላይ ልንፎካከር፣ በዱንያ ልንታለል፣ በብልጭልጮቿ ልንሸወድ አይደለም የተፈጠር። ዱንያ ላይ ያሉ ነገሮች በሙሉ ወደ አኼራ ለምናደርገው ጉዞ አጋዥ ነገሮች ናቸው እንጂ ራሳቸው ግብ አይደሉም። ዱንያ ድልድይ ናት። ድልድይ ላይ ቆሞ ቤት ልገንባ፣ አልጋ ልገጣጥም የሚል ሰው የለም። መንገድ የሄደ ደክሞት ዛፍ ስር ላይ ያረፈ ሰው እስከ ድረስ እዚህ ጋር ቤት ልስራ የሚል አይኖርም። የትኛውንም ነገር በልክ ልንይዝ ይገባናል። ዱንያ ጠፊ ናት፣ ነገ ጥለናት እንሄዳለን። የተፈጠርነው እዚህ ዱንያ ላይ በሀብት፣ በውበት፣ በወርቅ፣ በብር፣ በጌጥ ልንፎካከር አይደለም። በመልካም ስራ ልንፎካከር ነው የተፈጠርነው። ሳቢቁ ኢላ መግፊረት ሚን ረቢኩም ወፊ ዛሊከ ፈልየተናፈስ አልሙተናፊሱን። ስለ ጀነት ስለ አላህ ውዴታ ነግሮን የሚሽቀዳደሙ የሚፎካከሩ በዚህ ይወዳደሩ ይፎካከሩ ነው ያለው። ለዱንያ ሲሆንሳ فامشوا في مناكبها ولا تنس نصيبك من الدنيا ነው የሚለው። ለዱንያ ሲሆን ቀስ ብላችሁ ተራመዱ ነው የሚለው። ለዱንያ ሲሆን ቀስ ብላችሁ ተራመዱ ነው የሚለው። ዱንያችሁን አትርሷት ነው የሚለው። ብዙ አትጨንቁለት ግን አትርሱትም ማለት ነው። ስለ አኼራ ሲሆን ግን ሳቢቁ ነው የሚለው። ፍጠኑ፣ ተሽቀዳደሙ፣ ተወዳደሩ፣ ተፎካከሩ ነው የሚለው። ስለዚህ አስሉ የተፈጠርነት ዓላማ ተውሂድ የአላህ ሐቅ ነው። ይሄን ትልቅ የአላህን ሐቅ ከጠበቅን ደግሞ እኛ አላህ ላይ ሐቅ እንዳለን ለነቢ አላህ ነግሯቸዋል። አተድሪ طيب قال أتدري ما حقهم عليه የሰው ልጆች አላህ ላይ ያላቸው ሐቅስ ምን እንደሆነ ታውቃለህ እንዲያሉት قال الله ورسوله أعلم አላህና መልእክተኛው ይበልጥ ያውቃሉ አላቸው። قال ألا يعذبهم ይሄን ካደረጉ እነሱ የአላህን ሐቅ ከጠበቁለት በብቸኝነት ካመለኩት፣ ከፈሩት፣ ከወደዱት፣ ካከበሩት በሱ ማንንም ምንንም ካላሻረኩ የእሱን ሐቅ ለማንም አሳልፈው ካልሰጡ ለነቢም ይሁን ለወሊ አላ ዩዐዚበሁም እነሱን ያለመቅጣት ግዴታ አለበት። እነሱ አላህ ላይ ያለመቀጣት በእሳት ያለመቀጣት ሐቅ አላቸዋል። ኢዘን ተውሂድ አኼራ ላይ ያለመቀጣት ዋስትና ነው ማለት ነው። ኢላ መን ኢተኸዘ ዒንደ ረሕማኒ ዐህዳ ከጀሃነም እሳት አይድንም ረሕማን ዘንድ ቃል ኪዳን ያለው ሰው ካልሆነ በስተቀር ተብሏል። ከአላህ ጋር የሚኖረው ቃል ኪዳን ይሄ ነው ተውሂድ። ተውሂድን የያዘ ሰው፣ በአላህ ያላሻረከ ሰው፣ ከሽርክ የጠራ ሰው፣ በተውሂድ የጠነከረ ሰው አኺራ ላይ ያለመቀጣት ቃል ኪዳን አለው። ማዕና ሸሃደተ ላኢላሃ ኢለላህ ተውሂድ ማለት ላኢላሃ ኢለላህ ማለት ላኢላሃ ኢለላህ ማለት ትርጉሙ ምንድነው? እያንዳንዱ ሙስሊም ይሄን ሊያውቅ ይገባል። የመጀመሪያው ማወቁ ግዴታ የሚሆን ነገር ይሄ ነው። አይ ላኢላሃ ኢለላህ ብሎ መመስከር ማዕና ሸሃደት የመመስከር ትርጉሙ ላኢላሃ ኢለላህ ላኢላሃ ኢለላህ ብሎ የመመስከር ትርጉሙ አይ ማለትም ላ ማዕቡደ ቢሐቅን እውነተኛ አምላክ የለም ብሎ ማለት ነው። ኢለላሁ አላህ እንጂ ላ ማዕቡደ አምላክ የሚባል የለም፣ ቢሐቅን በእውነት መመለክ የሚገባው የእውነት አምላክ እውነተኛ አምላክ ኢለላሁ አላህ እንጂ። ወሂየ ላኢላሃ ኢለላህ የሚለው የምስክርነት ቃል ተተደመኑ ውስጡ ላይ ያካትታል። ነፍየን ወኢስባታ ተተደመኑ ነፍየን ወኢስባታ ከያ በኋላ አሊፍ ከታ በኋላ አሊፍ መኖር አለበት። ነፍየን ወኢስባታ ነፍየን ውድቅ ማድረግን ማራቅን ማፍረስን፣ ወኢስባተን ማጽደቅና ማጽናትን ያካታል ውስጡ ላይ ላኢላሃ ኢለላህ የሚለው ቃል። ላኢላሃ ማለት ነፍዩን ውድቅ ማድረግ ነው፣ ማራቅ ነው። ሊጀሚዕ ልማዕቡዳት አማልክትን በሙሉ ውድቅ ማድረግ ነው። ሚን ዱኒላህ ከአላህ ውጭ ያሉት፣ ወኢብጣሉ ለሃ የእነሱን አምላክነትም ውድቅ ማድረግ ማፍረስ፣ ባጥል ነው ትክክል አይደለም ማለት ነው። ኢለላህ የሚለው ክፍል ደግሞ የላኢላሃ ኢለላህ ሁለተኛው ክፍል አንደኛው ክፍል ላኢላሃ ሚል ነው፣ አምላክ የለም ማለት ነው።
ከአላህ ውጭ ያለን አምላክ በሙሉ ሙሉ በሙሉ መካድ ነው፣ ማስተባበል። ኢለላህ ማለት ደግሞ ኢስባቱ ልዒባደቲ ሊላህ ዒባዳን አምልኮትን በሙሉ ለአላህ ማጽደቅ ነው። ወሕደሁ ላ ሸሪከ ለህ ለብቻው ላ ሸሪከ ለህ በዚህ ጉዳይ ላይ ማንም ሳይጋራው ነቢይም ይሁን መላኢካም ይሁን ወልይም ይሁን ሌሎች ነገሮች ሳይጋሩት አምላክነትን ለአላህ ብቻ ማድረግ። የላኢላሃ ኢለላህን ትርጉም ማወቅ የእያንዳንዱ አማኝ ግዴታ ነው። በላኢላሃ ኢለላህ አምኗል የሚባለውም አንድ ሰው የላኢላሃ ኢለላህን ትርጉም ሲያውቅ፣ ትርጉሙን ካላወቁት ብዙ ላኢላሃ ኢለላህ የሚከለክላቸው ነገሮችን መዳፈር ሊኖር ይችላል። ላኢላሃ ኢለላህን ማወቅ የዋጅቦች ሁሉ ዋጅብ ነው። የመጀመሪያው ዋጅብ፣ የእድሜ ልክ የህይወት በሙሉ ዋጅብ ነው። ከዱንያ ስንወጣ የመጨረሻ አረጋግጠነው ይዘነው ልንወጣ የሚገባ ዋጅብና ግዴታ ነው። የላኢላሃ ኢለላህን ትርጉም ራሳችን ጠንቅቀን ልናውቅ፣ ልጆቻችንን ልናሳውቅ፣ አብረውን ያሉ ሰዎችን ልናሳውቅ፣ ልንመካከርበት የሚገባም ጉዳይ ነው። ላ ማዕቡደ ቢሐቅን ኢለላህ። ማ ማዕና ላኢላሃ ኢለላህ? አልጀዋብ ላ ማዕቡደ ቢሐቅን ኢለላህ ወይም ደግሞ ላ ማዕቡደ ሐቁን ኢለላህ ማለትም ይቻላል። ላ ማዕቡደ አምላክ የሚባል የለም፣ ኢለላህ ቢሐቅን በእውነት የሚመለክ እውነተኛ አምላክ መመለክ የሚገባው የአምላክነትን መስፈርት ያሟላ የፈጠረ የሰው ልጅን ፍጥረታትን በሙሉ የሚያኖር እንከን ጉድለት የሌለበት አምላክ የለም ኢለላህ አላህ እንጂ ማለት። ቢሐቅን የሚለው ምድር ላይ የሚመለኩ የውሸት አማልክትን በሙሉ ነጥሎ የሚያወጣ ለስሙ ይኖራል። ሰው ከብት ያመልካል፣ ሰለላሁ ሰላም ወልዓፊያ። አርደው የሚበሉትን የሚያርሱበትን በሬ የሚያመልኳል፣ እባብ የሚያመልኳል፣ እንጨት በእጃቸው ሰርተው የሚያመልኳል፣ ድንጋይ የሚያመልኳል። ይሄ ሁሉ የውሸት አምላክ ነው። ከንቱ የሆነ ስራ ነው። በትክክል መመለክ የሚገባው አላህ ብቻ። ይሄን ልናውቅ ይገባናል። የላኢላሃ ኢለላህ ትርጉም ይሄ ነው። ከአላህ በስተቀር ፈጣሪ የለም፣ ከአላህ በስተቀር የሚሰጥ የሚከለክል የለም አይደለም። ይሄ የመካ ሙሽሪኮችም ያውቃሉ። ላ ማዕቡደ ቢሐቅን በእውነት የሚመለክ አምላክ የለም ኢለላህ አላህ እንጂ ማለት ከአላህ ውጪ በማንም ስም መማል አይቻልም። ከአላህ ውጪ ለማንም መሳል አይቻልም። ከአላህ ውጪ ማንንም ከጭንቅ አውጣኝ፣ ድረስልኝ፣ እጄን ያዘኝ ማለት አይቻልም። አጠገባችን ያለ በህይወት ያለ አቅም ያለው ሰው ካልሆነ በስተቀር። ወሂያ ላኢላሃ ኢለላህ የሚለው ቃል ተተደመኑ ነፍየን ወኢትባታ ውስጡ ላይ ነፊ ውድቅ ማድረግን ወኢትባት ማጽናት ማጽደቅን አካታ ይዛለች። ላኢላሃ ኢለላህ ቃሉ ለሁለት ይከፈላል። ላኢላሃ አንድ ነው፣ አንድ ክፍል፣ ኢለላህ ሌላ ሁለተኛ ክፍል። ላኢላሃ የሚለው ነፊ ነው። ነፊ ማለት ነው ውድቅ ማድረግ ማለት ነው። ማራቆት ማለት ነው። መውሰድ ማለት ነው። ምንድን ነው ምንወስደው? ለጀሚዕ ልማዕቡዳት ከአላህ ውጭ የሚመለኩ አማልክትን በሙሉ የአምላክነትን ባህሪ ከነሱ እንወስዳለን። አምላክ መሆናቸውን ነፊ ውድቅ እናደርጋለን። ሚን ዱኒላህ ከአላህ ውጭ ያሉትን፣ ወኢብጣሉ ለሃ አምላክ መሆናቸውን አምልኮት የሚገባቸው መሆኑን ባጢል መሰረተ ቢስ እናደርገዋል። ምን ማለት ነው? አንድ ሰው በራሱ እጅ እንጨት ጠርቦ ሰርቶ ይሄ አምላኬ ነው እንዴት ይላል? የግራር ዛፍ ቆርጦ አምጥቶ አስተካክሎ ሰርቶ ይሄ ጌታችን ነው እንዴት ይላል? ቢጠሩት ማይሰማ፣ ሲያናግሩት መልስ ማይሰጥ፣ የማያይ፣ ካላንቀሳቀሱት ማይንቀሳቀስ፣ ሌባ ሲሰርቀው ለራሱ መከላከል ማይችል እንዴት ነው አምላክ ሊሆን የሚችል? ኢለላህ ማለት ደግሞ ኢስባቱ ልዒባደት ሊላህ ዒባዳን በሙሉ ለአላህ ማጽደቅ ነው። ላኢላሃ አምልኮትን አምላክነትን ውድቅ ማድረግ ነው። ኢለላህ አምልኮትን አምላክነትን ለአላህ ብቻ ማጽደቅ። ስለዚህ የላኢላሃ ኢለላህ መሰረቶች ሁለት ናቸው ማለት ባጭሩ። እስልምና መሰረቶች አሉት አምስት የሚባሉ አርካን እስላም የሚባሉ፣ ኢማን መሰረቶች አሉት ስድስት አርካን ኢማን የሚባሉ፣ ሶላት መሰረቶች አሉት 13፣ 14፣ 18፣ 20 የሚደርሱ እንደ ፊቅህ አቆጣጠር እንደ መዝሀቡ የሚለያዩ። ላኢላሃ ኢለላህ መሰረት አላት። የላኢላሃ ኢለላህ መሰረት አጭር ሁለት ነፊና ኢትባት ይባላል። ነፊና ኢትባት ማፍረስና ማጽናት ማለት፣ ውድቅ ማድረግና ማጽደቅ ማለት። ላኢላሃ አንዱ መሰረት ነው። አምላክ የሚባል ፈጽሞ የለም። ኢለላሁ ሁለተኛው መሰረት ነው፣ አላህ እንጂ። ከአላህ ውጭ አምላክ የሚባሉ በሙሉ አምላክነት አይገባቸውም።
ከአላህ ውጭ አምላክነት የሚገባው መስፈርቱን ያሟላ የለም። أفمن يخلق كمن لا يخلق። ከአላህ ውጭ ያለ ዝንብ መፍጠር አይችልም። ከአላህ ውጭ ያለ ደካማውን ዝንብ መፍጠር አይችልም። يا أيها الناس ضرب مثل فاستمعوا له። ሱብሓነላህ፣ አላህ ምሳሌ አድርጎ ስሙት ብሎናል። ይህም ምሳሌ እንደው ምሳሌውን አድርጎ ቁርአን ላይ ብቻ ነግሮን አላበቃም።